ሰሞኑን በኦሮሚያ ክልል ጅማ ዞን ጌራ ወረዳ በአካባቢው ለብዙ ዓመታት የኖሩ የአማራ ብሔር ተወላጆች በማንነታቸው ምክንያት ጥቃት ተከፍቶባቸዋል። በዚህም ቁጥራቸው በውል ያልታወቁ በርካታ ሰዎች መገደላቸውን ከአካባቢው ነዋሪዎች መረጃ ለማግኘት ችያለሁ። በሺዎች የሚቆጠሩ ሌሎች የአማራ ብሔር ተወላጆች ደግሞ ግድያውን ሽሽት ሀብት ንብረታቸውን እንዲሁም ሰፈራቸውን ለቀው ወደ ሌላ አካባቢ ተሰደው ይገኛሉ። ለመሆኑ ችግሩ እንዴት ተከሰተ? በችግሩ ሂደትስ የነበረው ሁኔታ ምን ይመስላል? አሁን በሺዎች ተፈናቅለው የሚገኙ የአማራ ብሔር ተወላጆች ያሉበት ሁኔታ ምን ይመስላል? ወደ አካባቢው ስልክ ደውዬ ከሁለት ተፈናቃዮች ጋር ውይይት አድርጊያለሁ። ውይይታችንን እስከ መጨረሻው እንድታዳምጡ ጋብዛለሁ። አብራችሁን ቆዩ። ማለዳ ነው የደወልኩሎት። እንደምን አደራችሁ?
እግዚአብሔር ይመስገን።
ምንድነው የተፈጠረው ነገር? እስኪ እሱን በዝርዝር ቢነግሩኝ።
እዚህማ የተፈጠረው አንድ ባለሀብት በማይታወቅ ግለሰብ ሲሞት ሌላው ግለሰብ እንደተጎዳ ነው የሚገኘው።
ባለሀብቱ የሚታወቁ ናቸው እዛው በአካባቢው?
ባለሀብቱ በወረዳው ይታወቃል። በወረዳው ይታወቃል። እኛ ጋር መጥቶ ቤት ሰርተዋል።
እሺ።
ከዛ እዛ ካምፕ ነበረው። እዛ ካምፑ እንደሆነ በማይታወቀው ግለሰብ ስለተገደለ ሌላው ግለሰብ ህግ ነኝ በመንግስት ነኝ በሚል የተነሳ በሱ የተነሳ ነው አሁን ሰው ለቆ የተቀመጠው። ህግ ነኝ ብሎ መጥቶ ቤት እያቃጠለ ነው የበጠበጠው።
ካምፕ ማለት ምን ማለት ነው? ባለሀብቱ ምን አይነት ካምፕ ውስጥ ነው የነበረው?
ራሱን የቻለ ቤት አለው፣ ሰርቷል።
የእርሻ ቦታ ማለት ነው?
አዎ፣ የእርሻ ቦታ አለው ራሱን የቻለ።
ከሌላ ቦታ የመጣ ነው ወይስ የአካባቢው ነዋሪ ነው?
ከሌላ ቦታ መጥቶ ነው የሰራ።
መቼ ነበር? በቅርብ ነው የሰራው?
2014 ነው እንደዛ ላይ።
እንደው ባለሀብቱ ማህበረሰቡ ጋር ምን አይነት ግንኙነት ነበረው?
ባለሀብቱ ህብረተሰቡ ጋር ግንኙነቱ ሲኖር ለቡና ብሎ ነበር የገባው። ቡና ሊያስፈለፍል ነበር የገባው።
እሺ።
ከዛ ቀስ እያለ መሬት መቀማት ያዘ። የሩዝ መሬት እያለ መቀማት ያዘ። ከዛ ለቀቀና ሰው ማስለቀቅ ያዘ። የሩዝ ቦታ የሚሆነውን ቦታ ሰው ማስለቀቅ ያዘ።
ማንን ነው የሚያስለቅቀው?
ህብረተሰቡን ነዋ፣ ገበሬውን።
እንዲያው ብሔር እየተለየ ሃይማኖት እየተለየ ነው ወይስ እንደው ዝም ብሎ ማንኛውንም ገበሬ?
እዛ ውስጥ ለጊዜው ሙስሊም የለም። ብሔራዊ ለማድረግ
በብሔር ደረጃስ ከአማራው ውጭ አለ የተፈናቀለ?
የለም።
አማራው ብቻ?
አማራ ብቻ ነው ተፈናቅሎ ያለው።
እሺ።
ከዛ በዛ የተነሳ እንደዛ ሲባል አሁን እንኳ በቅርቡ አሁን ጥር 30 ቀን ወጥቶ የሄደው ሰው ምንም አለምንም ወደ 200 ነው 300 ሰው ነው ከአንድ በቃ ለቆ ሄደው፣ 200 ሰው ነው ለቆ ሄደው።
ጥያቄ፣ ሰውየው መንግስት ቦታ እየፈቀደለት ነው የሚገባው?
በራሱ ነው የሚገባው። ራሱ መንግስትም ለራሱ ነው የሚደግፈው። በቃ ህብረተሰቡን ስለ ሰው አያዩም። በአንድ ሰው ነው የሚመሩት ራሳቸው። መንግስት ራሱ የሚመለከተው እሱን እንጂ ህብረተሰቡን አይመለከተው። ሰዎቹ ከሰው ነበር የለቀቁት ሰዎች ከሰው እኔ ወዲያም ወዲህም ብሎ እንደምንም ብሎ ለራሱ አደረጉለት። እነሱም እግዚአብሔር የለት ብለው ተነስተው ሄዱለት። ምን ይደረጋል? ከዛ ወጣ። አሁን እንደዛ ሆነና ይህ እንደዚህ ከዚያ የመረረው የገደለው ከዚህ የገደለው ሳይታወቅ በጨለማ ነው እንግዲህ ከምሽቱ 11 ሰዓት ንጋቱ ላይ የገደሉት።
መቼ?
ሰዓት ሲገሉት ከዛ ሰው ተነስቶ ተነስቶ
መቼ? መቼ ነበር የገደሉት?
ሮብ ለሐሙስ አጥቢያ 11 ሰዓት ላይ።
እሺ።
እዛ ላይ ነው የገደሉት።
እሺ።
ከዛ እንደዛ ሲገሉት ሰው በዛን ሰዓት ተፈናቅሎ ወዲያውኑ ስደተኛ ሆኖ ሲወጣ ወዲያውኑ ኦሮሞ ወጣት ቄሮዎች መጥተው በራሳቸው መንግስት ባያደራጀው በመከላከያ ነው በሚሉት የተነሳ በእነሱ እየመጣ እያጀቡ ቄሮች ቤቱን እያቃጠሉ ሙሉ በሙሉ ከብቱ ሁላ ተቃጥሎ እንደተዘጋ ከብቱ እንደተዘጋ ነው የቀረው እዛው ከተማ ውስጥ ማለት ከተማ ውስጥ ያለ ከብት።
መከላከያ አብሯቸው ነበር ቄሮቹ ጋር?
አለ፣ አብሯቸው አለ።
በመኪና ነው የመጡት?
አዎ፣ በመኪና ነው የመጡት። ከዛ በኋላ እንግዲህ እነሱ መጡ። ወዲያውኑ ይሄ ቄሮ እሳት ቤት መደባደብ ያዘ፣ እሳት ለቀቀበት። በቃ ቦታውን በሙላ።
ከተማውን በሙሉ በቃ አቃጠሉት። ከዛ ከከተማው ለቅቀው እንግዲህ መስመር ለመስመር ቤት አሁን ትናንትና ራሱ እያቃጠሉ ነበር ራሱ።
ምን አይነት ቤት ነው የሚያቃጥሉት? እየለዩ ነው ቤት የሚያቃጥሉት ወይስ ዝም ብሎ መደዳውን ነው የሚያቃጥሉት?
የኦሮሞ ቤት አይቃጠልም።
እሺ።
የአማራ ቤት ብቻ ነው የሚቃጠለው። እሱ ብቻ ነው የሚቃጠለው።
ይሄ የሆነው መቼ ነው?
ይሄ የሆነው ከሐሙስ 4 ሰዓት ጀምሮ እስከ ዛሬ ድረስ አልበረደም።
አሁንም እያቃጠሉ ነው። እንግዲህ አሁንም እየተቃጠለ ነው ነው የሚሉኝ?
አዎ እየተቃጠለ ነው።
እንደ ምን ያክል አባወራ ቤቶች ተቃጥሏል ብለው ይገምታሉ?
ኧረ ይሄን ያህል አይገመትም። ምንም ምንም አለ ምንም ከህዝቡ ግማሽ ተቃጥሏል።
የመንግስት አካላት አልመጡም? የመንግስት አካላት መጥተው አልጠየቋችሁም ወይም ለማስቆም አልሞከሩም?
ትናንትና መጥተው ነበረ።
እሺ፣ ማን ነው የመጣው?
የመንግስት አካል ራሱን የቻለ መጥቶ እኛ ለቀን ሩጠን ስንሄድ፣ ከዛ በኋላ ሩጠን ስንሄድ ሌላውን የሮጥንበትን ምክንያት ደግሞ የቆመ ሰው እየተማቱ ያገኙትን ሁላ እየተማቱ ሲሆን እኛ ስናያቸው ሩጠናል። ቤታችንን የተቆለፈውን ቤት ሰበሩና ገቡ። የመንግስት አካል ናቸው ብለን ነው። ከዛ ወዲያ አራት አምስት ሰው ትናንትና ራሱ ገለው ነው የሄዱት ራሳቸው እንጂ።
የመንግስት አካል ነን ብለው መጥተው ራሳቸው ቁልፍ እየሰበሩ እየገቡ ይገድሉ ነበር ነው የሚሉኝ?
አዎ፣ እንደዛ ነው ነገሩ።
አሁን የተፈናቀለው ህዝብ በምን ሁኔታ ላይ ነው ያለው?
የተፈናቀለውማ ደቡብ የሚባለው አጎራባች ላይ ነው የተቀመጥነው።
ወደ ደቡብ ክልል ማለት ነው?
አዎ፣ ደቡብ ክልል ነው የተቀመጥነው።
ይሄ ችግር የተፈጠረበት ቦታ ምንድን ነው የሚባለው? ወረዳው ምን ይባላል? ቀበሌውን ይንገሩኝ እስኪ።
ወረዳው ጌራ ነው። ቀበሌው ዋላ ነው የሚባለው።
ዋላ በጂማ ዞን ስር ማለት ነው?
አዎ፣ ጅማ ዞን ጌራ ወረዳ ዋላ ቀበሌ ነው የሚባለው።
አሁን ምን ላይ ነው የሰፈራችሁት? እንደው ትምህርት ቤት ነገር ወይስ ሜዳ ላይ? እንዲህ የሚበላ የሚጠጣ ነገርስ እንደው እንዴት ሆናችሁ?
የሚበላ እንግዲህ መንግስት እየረዳን ያለን እንግዲህ እስካሁን ድረስ አልቸገረንም፣ ደህና ነን። ግን እስካሁን ድረስ ግን ያው መንግስት ስለሚሰለቸን ደህና ነን። እንግዲህ የሚበላም አልጠፋም፣ ያው ሜዳውም ደህና ነው። ትምህርት ቤት ላይ ነው የሰፈርነው።
አንድ ላይ ተሰብስባችሁ ነው ያላችሁት ወይስ ተበታትኗል?
አንድ ላይ ነው ያለነው።
አሁንም ስጋት አለባችሁ ባላችሁበት አካባቢ?
ተሻግረን እንዳንገባ ሊገሉን ሆነ። ምን እናደርግ? እያራወጡ እየገደሉ የገዛ መንግስት ነኝ እያለ መከላከያ ነኝ እያለ እየመጣ እየገደሉ ስለሆነ ምን እናደርጋለን? እንዴ ብለን እንገባለን።
ምን ያክል ሰው ሙቷል ብለህ ታስባለህ?
የሞተው ሰውማ እንዲህ 20 ሰው ሙቷል።
ቀብራችኋል?
አልቀበርናቸውም። አሞራ በልቷቸው ነገር ማን ይቀብራል? ከታየን እንመታለን። ያውላ ሰው ከሌላ ቀብር ብሎ ይሞታል።
የተከበራችሁ አድማጭ ተመልካቾቼ፣ በተመሳሳይ ወደ ሌላ ሁለተኛ ተፈናቃይ ስልክ ደውዬ መጠነኛ ቆይታ አድርገናል። እንደው የደወልኩት ማለዳ ነውና እንዴት አደራችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ምንድን ነው በአካባቢው የተፈጠረው ነገር?
በአካባቢ ላይ እንግዲህ ጅማ ዞን ጌራ ወረዳ ዋላ ቀበሌ ይባላል።
እሺ።
አንዱ ቀበሌ ለሶስት ነው የተከፈለው። ዞን 1፣ ዞን 2፣ ዞን 3 ይባላል።
እሺ።
ዞን 3 ላይ ነው እንግዲህ አንድ ባለሀብት ሞተ ተብሎ ከሌሊቱ በ9 ሰዓት ተመጣ፣ የሞተ 11 ሰዓት ይባላል።
እሺ።
ይሰማዎታል?
ይሰማኛል።
እኔ ዞን 2 ነው ያለሁት፣ ሟቹ ዞን 3 ነው። ስለዚህ ከተማ አለ ሲነጋ አቤቱላ እንዳለ ተቃጠለ ከተማው በሙሉ ማለት ነው።
ምን አይነት ባለ ሀብት ነው?
አቤት?
ምን አይነት ባለ ሀብት ነው የሞተው?
በቡና ባለ ሀብት ገብቶ በቡና በመፈልፈል በሕግ ታውቆ በቡና ገባ። በመሬት አልታወቀም ነበር። የገበሬውን የአርሶ አደሩን ንጹህ አርሶ አደሩን መሬት ይቀማል፣ በእርሻ ሩዝ ዘር ብሎ ማለት ነው።
ሲቀማ ግን የአካባቢው አስተዳደር እንዲህ ትክክል አይደለህም አይሉትም?
አይ እንግዲህ ድሃና ባለሀብት አንድ አይደለም። እንግዲህ በዛ ስላልታወቀ አንድ ሰው ሲጣራ አይሰማም ቃሉ ብሏል። ድሃ ቢሮጥ ምንም ስላልተሰማ ያው በግድ እንትን አለበት ተሸንፎ ገበሬው ቤቱን ቆርቆሮውን እየላጠ ሸጠ። እስከ ጅማ ቢል እስከ አዲስ አበባ ቢል ክስ ምንም መላጣ ተሸነፈ። እንግዲህ ውስጥ ተየጩን አልታወቀም። እንግዲህ ያው ሌሊት ነው ድርጊቱ የተፈጠረው። የአማራ ቤት በአጠቃላይ ተመርጦ ተቃጠለ። ተመርጦ የአማራ አንድ የኦሮሞ ቤት ተሳስቶ እንኳን አልተቃጠለም። ቄሮ እንዳለ ገባ፣ መከላከያ ገባልን ብለን ስንደሰት ልዩ ኃይልና ሸኔ ነው ልብስ እየቀየረ እየለበሰ ማለት ነው። አሁን ልብስ እየቀየረ እየገባ እሱ ነው እንደዚህ ያደረገ። አሁን በጫነው መኪና ጓዝ ይዞ ይወጣል። የተለያየ ቀሸ ቀንበር ጥሎ ይወጣል። አሁን ትናንትና ሁለት ሰዎች፣ ዛሬ አምስት ሰዎች፣ ይኸው ዛሬ አሁን አዳራቸውን ሙተዋል። አሁን ይኸው ደቡብ በመጠለያ ነው ያለ ነው። እኛ አሁን
እንደው አጠቃላይ ምን ያክል ሰው ሞቷል?
እንደው ድምር አልያዝኩም። በቀን 3 በቀን 4 እንደዛ ነው የሚሞተው። ድምር አልያዝኩም። እዚህ መጠለያ ላይ የተቀመጠው አሁን 7900 ምናምን ነው አሁን የተቀመጠው ደቡብ ላይ።
ተሻግራችሁ ማለት ነው።
7900 ምናምን ነው አሁን። ስንቱ መንገድ ለመንገድ የሚወልድ ያለ ተከብቱም ተሰውም ሕክምና ደግሞ እያነሳ የደቡብ እያነሳ የሚያስገባልን አለ፣ ነፍሰ ጡር ወይን የሚያስመረምርልን አለ። እና ስለዚህ እኛ አሁን ወረዳውንም ዞኑንም አናምንም። የክልል መንግስት ቢደርስልን ጥሩ ይሆናል ብዬ ገምታለሁ። ይረጋጋል ብዬ ገምታለሁ። የክልል መንግስት እሱ ካልደረሰልን ወረዳውንም ዞኑንም በምንም ታምር አናምነው። በቃ ሰብስቦ አስፈጀረ እንገምታለን። ዛሬ አሁን ዞን እየመጣ ነው ይባላል፣ ወረዳም እየመጣ ነው ይባላል፣ የተቃጠለውንም እያየ ነው ይባላል። በቃ አሁን ለአንድየው ሹራብ መቀየሪያ ሳይዝ የወጣ ለቤቱ ሲቃጠል የተንጫጫ በቃ ምንም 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 ምንም። አሁን እኮ እዚህ ያለውም አሁን መንግስት እየተሰላቸ ነው። አሁን
ወረዳና ዞኑን ለምንድን ነው የማታምኗቸው?
እማናምናቸው ይሄ ሁላ ቤት ሲቃጠል፣ ይሄ ሁላ ድርጊት፣ ይሄ ሁላ ንብረት፣ ይሄ ሁላ ሰው ሲያልቅ ምንድን ነው የሚጠብቀው መንግስት ነው? እምነት ሙሉ ለሙሉ ማናምነው። እንግዲህ ህግ ከሆነ የሞተው ሙቶ ትራፊውን እንዳይጎዳ ቀድሞ መድረስ የህግ ፈንታ ነው። ትክክል ነው። ቶሎ ብሎ ቁስለኛንም ማሳከም፣ ወንጀለኛንም መያዝ፣ መከላከያን በየዙሪያው ንጹህ መከላከያ ተገባ እኮ አንድ የሚነቃነቅ ሰው የለም።
እንደው በአካባቢው ከዚህ በፊት እንዲህ አይነት መሰል እንቅስቃሴ የሆነ የሚያንዣብብ ነገር ነበረ ስትኖሩ?
ኧረ እኛ ስንኖር ብቻ ጫናውን ነው የምናውቀው። ጫና ነገር አለ። አስተዋጽኦ ሲመጣ ያለ ደረሰኝ ያለ ካርኔ ዝም ብሎ መጓፈፍ፣ አባት የሌለው ዝም ብሎ መሟጠጥ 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 ነው። ብቻ አማራ ላይ ነው ሁላ ነገር የሚደረግ። ታጥሮ ነው ነገር አለ። የፌዴራል መንግስትና የክልል መንግስት ካልደረሰልን ሁሉም አሁን አላቂ ነው። በቃ አሁን ቤታችን ጥናት ራሱ እየተሰበረ እየተሰበረ አንዳንድ መሬት እየተሰበረ እየተሰበረ ማለቹ እፊታቸው ያገኙትን መግደል በቃ። እና ስለዚህ አሁን እዚህ ደቡብ ላይ አሁን የሚያለቅስ ፍጥረት አሁን ምንም ይሄ ነው ብዬ ልነግርዎት አልችልም። አሁን ህፃኑ ከብትና ፍየሉ በጣም መንጫጫት ነው። እና እግዚአብሔር ጋር የክልል መንግስትና እንደው ፈጥኖ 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 ቢደርስልን እንደው ንጹህ መከላከያ የተገባ አንድ ነገር አንሆን።
እንግዲህ እናንተ የክልሉ መንግስት ይድረስልን ነው የምትሉ፣ የክልሉ መንግስት በመግለጫው ደግሞ ኢንቨስተር ተገሏል ነው እያለ ያለውና ተደናግጠው ነው የወጡ፣ ምንም የደረሰ ጉዳት የለም ነው የሚል መግለጫው። እንደው ከዚህ ጋር ተያይዞ ምን ይሉኛል በቦታው ስላሉ እርሶ?
የሞተ ሰው የለም። በዛሬው አዳር 7 ሰው፣ ትናንትና 2 ሰው ጠፍቶ የቀረ ደግሞ ገና እንግዲህ አስከሬኑ ያልተገኘ ደግሞ ከ10 ምናምን በላይ ነው አሁን።
ስልካቸው ሌላ ሰው እያነሳ የሚገኘው ሌላ ምንም ነገር የለውም። ራሱ አንድ ቀበሌ ላይ አሁን 9 ሞተር ወፍጮ አለ። ይሰማዎታል?
አለሁ።
9 ሞተር ወፍጮ አለ። ያ ሁሉም ተዘግቶ አሁን ቤተ ክርስቲያኑ ቄሱ፣ የሃይማኖት አባቱ እንትኑ አብሮ የሚሰቃየው ደቡብ ላይ አሁን እና ቤተ ክርስቲያንም ወደ አንሱ እየተባለ እየተነገረ ነው። እና ስለዚህ እግዚአብሔር አምላክ ቸሩ መድኃኔዓለም ሲል አይቸግረውም። ለሁሉም ለሁሉም ይድረስልን። ሕፃንም እመጫትም በሽተኛም ለሚሰቃየው አምላክ ይድረስልን።